ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የቫይታሚን ኤ እጥረት እንዳለባችሁ የሚጠቁሙ 8 አደገኛ ምልክቶችን በስፋት ዘርዝረን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ቫይታሚን ኤ በስብ የሚሟሟ ቫይታሚን ለብዙ የሰውነት ተግባራት ጠቃሚ ሲሆን ይህም ትክክለኛ እይታ፣ ጠንካራ የበሽታ መከላከል ስርዓት፣ የመራባትና ጥሩ የቆዳ ጤንነትን ይጨምርላቸዋል። በምግብ ውስጥ ሁለት አይነት ቫይታሚን ኤ ይገኛሉ። እነዚህም አስቀድሞ የተዘጋጀ ወይም ደግሞ preformed vitamin A እና pro vitamin A ናቸው። Preformed vitamin A retinol በመባልም ይታወቃል። እናም በተለምዶ በስጋ፣ በአሳ፣ በእንቁላልና በወተት ተዋጽኦዎች ውስጥ ይገኛል። በሌላ በኩል ሰውነታችን እንደ ቀይ፣ አረንጓዴ፣ ቢጫ እና ብርቱካን ፍራፍሬና አትክልቶች ያሉ የእጽዋት ምግቦችን carotenoid ወደ ቫይታሚን ኤ ይለውጠዋል። ባደጉ ሀገራቶች ውስጥ እንግዲህ የቫይታሚን ኤ እጥረት እምብዛም የሚከሰት አይደለም፣ አልተለመደም። ነገር ግን በታዳጊ አገሮች ውስጥ ያሉ ብዙ ሰዎች በቂ ቫይታሚን ኤ ስለማያገኙ እጥረቱ ሊያጋጥማቸው ይችላል። ለእጥረት ከፍተኛ ተጋላጭነት ያላቸው በተለይ በተለይ እርጉዝ እናቶች፣ የሚያጠቡ እናቶች እና ጨቅላ ህፃናት ናቸው። Cystic fibrosis እና ስር የሰደደ ተቅማጥን ጉድለቱን ሊጨምረው ይችላል። እስቲ የቫይታሚን ኤ እጥረትን የሚጠቁሙ 8 አደገኛ ምልክቶችን አንድ በአንድ ዘርዝረን እንመልከት። አንደኛ ደረቅ ቆዳ ነው። ቫይታሚን ኤ የቆዳ ሴሎችን ለመፍጠርና ለመጠገን አስፈላጊ ነው። እንዲሁም በአንዳንድ የቆዳ ችግሮች ምክንያት እብጠትን ለመዋጋት ይረዳል። በቂ ቫይታሚን ኤ አለማግኘት ለኤግዜማ እና ለሌሎች የቆዳ ችግሮች መንስኤ ሊሆን ይችላል። ኤግዜማ የቆዳ ድርቀት፣ ማሳከክና የሚያቃጥል የቆዳ በሽታ ነው። አስተውሉ። ደረቅ ቆዳ እንግዲህ ብዙ ምክንያቶች ሊኖሩት ይችላሉ። ነገር ግን ስር የሰደደ የቫይታሚን ኤ እጥረት ደረቅ ቆዳን ሊያስከትልባችሁ ይችላል። በአጠቃላይ ቫይታሚን ኤ ለቆዳ ጥገና ትልቅ ሚናን ይጫወታል እናም እብጠትን ለመዋጋት ይረዳል። የዚህ ንጥረ ነገር እጥረት ወደ እብጠት የቆዳ ሁኔታዎች ሊመራ ይችላል። ሁለተኛ ደግሞ የሚከሰተው ደረቅ አይኖች ይከሰታል። የአይን ችግሮች ከቫይታሚን ኤ እጥረት ጋር የተያያዙ በጣም የታወቁ ጉዳዮች ናቸው። በአስጊ ሁኔታ ውስጥ በቂ ቫይታሚን ኤ አለማግኘት ወደ ሙሉ አይነ ስውርነት ወይም cornea መሞትን ያስከትላል። እነዚህም Bitot's spots በሚባሉ ምልክቶች ይታወቃሉ። የደረቁ አይኖች ወይም እንባ ማምረት አለመቻል ከመጀመሪያዎቹ የቫይታሚን ኤ እጥረት ምልክቶች ውስጥ አንዱ ነው። ቫይታሚን ኤን መጨመር ይህንን ሁኔታ ሊያሻሽል ይችላል። ከመጀመሪያው እጥረት ምልክቶች አንዱ ብዙውን ጊዜ እንባ ማምረት አለመቻል ነው። ሶስተኛ የሚከሰተው ምልክት ደግሞ የምሽት አይነ ስውርነት ይከሰታል። ከባድ የቫይታሚን ኤ እጥረት ወደ ሌሊት መታወር ሊያመራ ይችላል። በዚህ ችግር ምክንያት የጤና ባለሙያዎች በምሽት አይነ ስውርነት የተጋለጡ ሰዎችን የቫይታሚን ኤ መጠንን ለማሻሻል ጥረት ያደርጋሉ። በአጠቃላይ በቂ መጠን ያለው ቫይታሚን ኤ ማግኘት ለአይን ጤንነት ወሳኝ ነው። ከመጀመሪያዎቹ የቫይታሚን ኤ እጥረት ምልክቶች መካከል ደረቅ አይንና የሌሊት መታወር ናቸው።
አራተኛ ደግሞ የሚከሰተው ምልክት መሃንነት እና የመፀነስ ችግር ይከሰታል። ቫይታሚን ኤ ለወንዶችም ለሴቶችም ለመራባት ወይም ለመውለድ አስፈላጊ ቫይታሚን ነው። እንዲሁም ለህፃናት ትክክለኛ እድገት ይጠቅማል። ለማርገዝ ችግር ካጋጠማችሁ የቫይታሚን ኤ እጥረት ለዚህ ምክንያቶች አንዱ ሊሆን ይችላል። የቫይታሚን ኤ እጥረት በወንዶችና በሴቶች ላይ ወደ መካንነት ሊያመራ ይችላል። ጥናቶች እንግዲህ እንደሚያሳዩት መካን የሆኑ ወንዶች በአካላቸው ውስጥ ባለው ከፍተኛ የኦክሳይድ ጭንቀት ምክንያት የጸረ ሙቀት አማቂያን ወይም antioxidants የበለጠ ፍላጎት ሊኖራቸው ይችላል። ቫይታሚን ኤ በሰውነት ውስጥ እንደ antioxidant ነት ከሚሰሩ ንጥረ ነገሮች ውስጥ አንዱ ነው። የቫይታሚን ኤ እጥረት ከጽንስ መጨናገፍ ጋርም የተያያዘ ነው። ተደጋጋሚ የጽንስ መጨናገፍ በሚያጋጥማቸው ሴቶች ላይ የተለያየ ንጥረ ነገር ያላቸውን የደም መጠን የተተነተነ ጥናት ዝቅተኛ የቫይታሚን ኤ እንዳላቸው አረጋግጧል። አምስተኛ የሚከሰት የቫይታሚን ኤ እጥረት ምልክት ደግሞ የዘገየ እድገት ይከሰታል። በቂ ቫይታሚን ኤ የማያገኙ ህጻናት የተዳከመ እድገት ሊገጥማቸው ይችላል። ምክንያቱም ቫይታሚን ኤ ለሰው አካል ትክክለኛ እድገት አስፈላጊ ነው። ብዙ ጥናቶች እንግዲህ እንደሚያሳዩት ቫይታሚን ኤ ተጨማሪዎች ብቻቸውን ወይም ሌሎች ንጥረ ነገሮችን እድገትን ሊያሻሽሉ ይችላሉ። በአጠቃላይ የቫይታሚን ኤ እጥረት በልጆች ላይ የተዳከመ እድገትን ያመጣል። ቫይታሚን ኤን ከሌሎች ንጥረ ነገሮች ጋር በማጣመር ቫይታሚን ኤን ብቻ ከመጨመር የበለጠ እድገትን ሊያሻሽል ይችላል። ስድስተኛ የሚከሰት ምልክት ደግሞ የጉሮሮ እና የደረት ኢንፌክሽኖች ይከሰታል። በተለይም በጉሮሮ ወይም በደረት ላይ በተደጋጋሚ የሚከሰት ኢንፌክሽን የቫይታሚን ኤ እጥረት ምልክት ሊሆን ይችላል። የቫይታሚን ኤ ተጨማሪዎች በመተንፈሻ አካላት ኢንፌክሽን ላይ ሊረዱ ይችላሉ። በአጠቃላይ የቫይታሚን ኤ ተጨማሪዎች ክብደታቸው ዝቅተኛ የሆኑ ህጻናትን ከኢንፌክሽን ሊከላከሉ ይችላሉ። ከፍተኛ የቫይታሚን ኤ መጠን ያላቸው ጎልማሶች የጉሮሮ እና የደረት ኢንፌክሽንን ሊቀንስላቸው ይችላል። ሰባተኛ የሚከሰት ምልክት ደግሞ ደካማ የቁስል ፈውስ ይከሰታል። ከጉዳት ወይም ከቀዶ ጥገና በኋላ በደንብ የማይፈወሱ ቁስሎች ከቫይታሚን ኤ ዝቅተኛ ደረጃ ጋር ሊገናኙ ይችላሉ። ምክንያቱም ቫይታሚን ኤ ለጤናማ ቆዳ ጠቃሚ አካል የሆነውን collagen ን መፍጠርን ስለሚያበረታታ ነው። ጥናቶች እንግዲህ እንደሚያሳዩት በአፍና በአካባቢው ቫይታሚን ኤ ቆዳን ያጠናክራል። በአጠቃላይ ቫይታሚን ኤ አፍና አፍ አካባቢ ያሉ ቁስሎችን ቶሎ እንዲድኑ ይረዳል። ስምንተኛና የመጨረሻ የምንመለከተው ደግሞ የቫይታሚን ኤ deficiency ወይም ደግሞ እጥረትን የሚጠቁም ምልክት ብጉር ነው። ቫይታሚን ኤ የቆዳ እድገትን የሚያበረታታ እና እብጠትን ስለሚዋጋ የቆዳ በሽታን ለመከላከል ወይም ለማከም ይረዳል። ጥናቶች እንደሚያሳዩት ቫይታሚን ኤ የያዙ ቅባቶች የብጉር ጉዳቶችን ቁጥር በ50% እንደሚቀንስ አሳይተዋል። ብጉሩን ለማከም የሚያገለግለው በጣም የታወቀው የአፍ ውስጥ ቫይታሚን ኤ isotretinoin ወይም አኩታን ነው። ይህ መድኃኒት ብጉሩን ለማከም በጣም ውጤታማ ሊሆን ይችላል። ነገር ግን በርካታ የጎንዮሽ ጉዳቶች ሊኖሩትም ይችላሉ። ይህም የስሜት ለውጦችና የወሊድ ጉድለቶችን ያስከትላል። እስቲ ከመጠን በላይ ቫይታሚን ኤ መውሰድ ለምን አደጋዎች ያጋልጣል የሚለውን በአጭሩ እንመልከትና ፕሮግራማችንን የምናጠናቅቅ ይሆናል። ቫይታሚን ኤ ለጠቅላላ ጤናችሁ ጠቃሚ ነው። ይሁን እንጂ በጣም ብዙ መጠን መውሰድ አደገኛ ሊሆንም ይችላል። Hypervitaminosis A ወይም የቫይታሚን ኤ መመረዝ ብዙውን ጊዜ ረዘም ላለ ጊዜ ከፍተኛ መጠን ያለው የቫይታሚን ኤ ተጨማሪ መድኃኒቶችን በመውሰድ ይከሰታል። ስለዚህ የቫይታሚን ኤ supplement ወይም ደግሞ ተጨማሪዎችን ከመጠን በላይ መውሰድም ወደ መርዝነት ሊለወጥ ይችላል። ስለዚህ አደጋ ሊያስከትል ይችላል። ከመጠናችሁ ማለፍ የለባችሁም። ሰዎች ከአመጋገብ ብቻ ብዙ ቫይታሚን ኤ አያገኙም። ከመጠን በላይ የሆነ ቫይታሚን ኤ በጉበት ውስጥ ይከማቻል፣ እናም ወደ መርዝነትና ችግር ያለባቸው ምልክቶች ለምሳሌ የእይታ ለውጦች፣ የአጥንት እብጠት፣ ደረቅና ሻካራ ቆዳ፣ የአፍ ውስጥ ቁስለት እናም ግራ መጋባት ይከሰታል። ነፍሰ ጡር እናቶች በተለይም የወሊድ ጉድለቶችን ለመከላከል ብዙ ቫይታሚን ኤ እንዳይጠቀሙ ጥንቃቄ ማድረግ አለባቸው። የቫይታሚን ኤ ተጨማሪ መድኃኒቶችን ከመጀመራችሁ በፊት ሁልጊዜ ከዶክተራችሁ ጋር መነጋገር ይጠበቅባችኋል። በተለይ በተለይ ነፍሰ ጡር እናቶች ከፍተኛ የቫይታሚን ኤ supplement ወይም ደግሞ ምንጭን ወይም ተጨማሪዎችን የሚወስዱ ከሆነ በጣም በከፍተኛ ሁኔታ ቫይታሚን ኤን መውሰድ እንደነገርኳችሁ ወደ መርዝነት ስለሚቀየር የፅንስ መጨናገፍን ያስከትላል። ስለዚህ በከፍተኛ ሁኔታ በእርግዝና ጊዜ ቫይታሚን ኤን እንዳትወስዱ ይመከራል። አንዳንድ የጤና እክሎች ያለባቸው ሰዎች ከፍተኛ መጠን ያለው ቫይታሚን ኤ ሊያስፈልጋቸው ይችላል። ነገር ግን አብዛኛዎቹ ጤናማ አዋቂዎች በቀን ከ700 እስከ 900 ማይክሮግራም ያስፈልጋቸዋል። የሚያጠቡ ሴቶች ብዙ ይፈልጋሉ፣ ልጆች ግን ትንሽ መጠን ብቻ ይፈልጋሉ። በአጠቃላይ የቫይታሚን ኤ መመረዝ ብዙውን ጊዜ ተጨማሪ ቫይታሚን ከመጠን በላይ በመውሰድ ይከሰታል። ከባድ ችግሮችን ሊያስከትል ይችላል። የእይታ ለውጦችን፣ የአፍ ቁስሎችን፣ ግራ መጋባትን እናም የወሊድ ጉድለቶችን ጨምሮ ከፍተኛ ችግሮችን ያስከትልባቸዋል። በጣም ትንሽ የሆነ የቫይታሚን ኤ ለቆዳ እብጠት፣ ለሌሊት አይነ ስውርነት፣ መካንነት፣ የእድገት መዘግየት እናም የመተንፈሻ አካላት ኢንፌክሽንን ያስከትላል። ቁስሎችና ብጉር ያለባቸው ሰዎች በደም ውስጥ ያለው የቫይታሚን ኤ ዝቅተኛ መጠን ሊኖራቸው ይችላል። እናም ከፍተኛ መጠን ያለው ቫይታሚንን በመውሰድ ሕክምና ሊጠቀሙ ይችላሉ። ቫይታሚን ኤ በስጋ፣ በወተት እናም እንቁላል እንዲሁም በቀይ፣ ብርቱካናማ፣ ቢጫ እና አረንጓዴ ተክሎች ምግቦች ውስጥ ይገኛል። በቂ ቫይታሚን ኤ ማግኘታችሁን ለማረጋገጥ እነዚህን ተፈጥሯዊ ምግቦችን በብዛት መመገብ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችንን በዚህ መልኩ ጨርሰናል። የቫይታሚን ኤ በከፍተኛ ሁኔታ እጥረት በሚገጥማችሁ ሰዓት የሚከሰቱ ምልክቶችን በሚገባ ተመልክተናል። Sign of vitamin A deficiency የሚለውን የጤና ትምህርትን በዚህ የጤና መረጃችን ላይ በስፋት ተመልክተናል ማለት ነው። እንደተማራችሁበት ተስፋ አደርጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።